በመልካቸው ብቻ አንዳንድ እንስሳቶች እንደ አውሬ ይታያሉ። እነዚህ እንስሳቶች ግን የፈለጉ አስቀያሚ ቢሆኑም እንደ ማንኛውም ነፍስ ስሜት እንዳላቸው አስተውለን እናውቃለን? ይህ አውስትራሊያ ውስጥ በጣም የሚታወቀው ፓርክ ሲሆን ብዙ አይነት እንስሳቶች ይገኙበታል። በጣም ዝነኛው ግን ፕሪቲ ቦይ የተባለ ትንሽዬ ኮዋላ ነው። በጣም የሚያሳሳ መልክ ስላለው ፕሪቲ ቦይ በሁሉም ሰው ተወዳጅ ነው። ከዚህ በተጨማሪ 24 ሰዓትና 7 ቀናት ሙሉ የሱን live የሚያስተላልፍ application ተሰርቶለታል። አንዳንድ ሰዎች የሱን ቪዲዮ ሲያዩ ምቾት ይሰማቸዋል። ነገር ግን ሁሉም እንስሳቶች እንደዚህ አይነት እንክብካቤ አይደረግላቸውም። ለምሳሌ ጃኪ የተባለችው ሴት አዞ ሁሌ ጎብኚዎቹን ሰላም ልትል ስትሞክር በሌላ መልኩ ይረዱባታል። እሷ ብቻ ሳትሆን ግን ብዙ እንስሳቶች ፓርክ ውስጥ ቢኖሩም ሰዎች ስለማይቀርቧቸው ብቻ ለብቻቸው ተዘግቶባቸው ይቀመጣሉ። እነዚህ ምስኪን ፍጡሮች ግን ሰውን የመጉዳት ምንም ሀሳቡ የላቸውም። እነሱም ሸረሪት የሆነው ፍሬንክ፣ እሾሃማ እንሽላሊቷ ዞዊ እና ናይጅል ምስኪኑ ጊንጥ ናቸው። አዲሷ እንግዳቸው ማዲ የተባለች መርዛማ እባብ ስትሆን ገና ከጎብኚዎቹ ጋር አልተያየችም። ሰራተኞቹ እየመጣ ላለው ዝግጅት እንስሳቶቹን ለመውሰድ ይመጣሉ። አንደኛው ሰራተኛ ቻዝ ሃንት ማዲን ይቀሰቅሳትና ለመጀመሪያዋ ዝግጅት መልካም ምኞቱን ይመኝላታል። ማዲ ሁሌ ራሷን ቆንጆ እንደሆነች ነበር ሁሉም የሚነግሯት። ነገር ግን የቻዝ ልጅ ቻዚ ከተመልካቾች ጋር ሲያስተዋውቃቸው ምድር ላይ ያሉ አስቀያሚ፣ አደገኛና ጨካኝ ፍጥሮች ብሎ ነበር። ቻዝ ግን ለተመልካቾች ምንም የሚያስጨንቅ ነገር እንደማይኖር ይነግራቸዋል። ምክንያቱም እዚህ ያሉ እንስሳቶች በሙሉ በአባቱ ቻዝ ቁጥጥር ስር ውስጥ ናቸው። ዝግጅቱ የጀመረው በጃኪ ትርኢት ሲሆን ቻዝ ደግሞ የቀሩትን እንስሳቶች ያወጣቸዋል። እያንዳንዱ እንስሳቶች ምን ያህል አደገኛ እንደሆኑ ያስረዳቸዋል። ቀጣዩ ተራ የማዲ ነበር። ፈገግ በማለት የተመልካቾችን አድናቆት አገኛለሁ ብላ ብታስብም ተመልካቾች እንደተጠበቀው ይፈሩና አንደኛው እንደውም አውሬ ብሎ ይጠራታል። ማዲ ወደ ካርቶኑ ብትመለስም ልቧ ግን ላይመለስ ተሰብሯል። ወደ መቆያዋ ከተመለሰች በኋላ ድብርት ውስጥ ትገባና ለጓደኞቿ ሰዎች ለምን እንደዚህ እንዳዩዋት ትጠይቃቸው። በቻዝ እጅ ስታድግ የተለየች እንደሆነች እንዲሰማት ታስቦ ነበር። ነገር ግን ከአውሬዎች ጎራ ተቆጥራለች። እንደ ፕሪቲ ቦይ ነው መሆን የምትፈልገው። ሰዎች እሱን ለማየት ለሰዓታት ይሰለፋሉ። ጃኪ ልታጽናናት ስለሌላ ነገር እንድታስታውስ ትነግራታለች። ማዲ ምንም ነገር ማሰብ ባትችልም የእናቷን ዘፈን ታስታውሳለች። ማዲ ለጓደኞቿ ስትዘፍንላቸው በጣም የሚያምረው ድምጿ ሁሉንም ያስደስታቸዋል። ከዚህ በመቀጠል ጃኪ እዚህ ከመምጣቷ በፊት ብዙ ቦታዎች እንደሄደች ትነግራቸዋለች። ነገር ግን በጣም የወደደችው ተራራው ላይ ያለውን ቦታ ነበር። ሁሉም የመጡት ከዛ ሲሆን ጃኪ አንድ ቀን ሁሉም ወደ የቤተሰቦቻቸው እንደሚመለሱና መሰሎቻቸውን እንዲያገኙ ትመኛለች። በቀጣዩ ቀን እንስሳቶቹ እንደተለመደው እንደ አውሬ ይጎበኙና ተመልሰው ወደ ካርቱናቸው ይከተታሉ። አንድ ቀን ግን ቻዚ ሳይጠበቅ የጃኪ ገንዳ ውስጥ ይወድቃል። ከመስመጥ ልታድነው ብትሞክርም ሰዎቹ ያሰቡት ልትበላው እንደፈለገች ነበር። ቻዚ በሰላም ከውሃው ቢወጣም ጃኪ ግን ሳጥን ውስጥ ይቆለፍባትና ከፓርኩ ትወሰዳለች። ጓደኞቿን የመሰናበቻ ጊዜ ራሱ አላገኘችም። ቻዚ በክስተቱ ቢደናገጥም አባቱ ልጁ በሰላም ስለወጣለት ደስተኛ ነበር። በተጨማሪ ሁሉም እንስሳቶች አውሬ እንደሆኑ ይነግረዋል። የቻዚ ተረት ተረት ላይ ያሉት እንስሳቶች ሳይቀሩ አደገኛ እንደሆኑ ይነግረዋል። በሌላ በኩል ማዲ ጃኪ ስለተወሰደች አዝናለች። ተመሳሳዩ ነገርም እነሱ ላይ እስኪደርስ ድረስ መጠበቅ አትችልም። በዚህም ለጓደኞቿ ከፓርኩ አሁኑኑ እንዲያመልጡ ታሳምናቸዋለች። ዞይ ቁልፎቹን በመክፈት ሁሉንም ከታሰሩበት ይወጣሉ። ከጥበቃው ከተደበቁ በኋላ በስተመጨረሻ ግንቡ ጋር ይደርሳሉ። ነፃነታቸው የ1 ሜትር ርቀት ብቻ ሲሆን ግር የሚል ድምጽ ግን ድንገት ጥበቃውን ይቀሰቅሰዋል። ነገር ግን ፕሪቲ ቦይ ነበር። ማዲ ድምጽ እንዳያሰማ ብትጠይቀውም ስርዓት በሌለው አነጋገር እምቢ ብሎ ይመልስላታል። ለካ እንደ መልኩ ጸበኛና መስኪን አይደለም። ናይጅል ፕሪቲ ቦይን ሲነድፈው ከዛፉ ላይ በመደበቅ በሌላኛው ግንብ በኩል ይወድቃል። እንስሳቶቹ ድጋሚ ጥበቆቹን እንዳይጠራባቸው በመስጋት ይዘውት ይሄዳሉ። ባህሩ ጋር ቢደርሱም ወደ ከተማው ለመድረስ መሻገር አለባቸው። ተራራውን የሚያገኙትም ከዛ በኋላ ነው። የወፍ ጎጆ በመያዝ እንደ ጀልባ ይጠቀሙበታል። መሃል ባህሩ ጋር ሲደርሱ አንድ ሻርክ እነሱን ክብ መስራት ይጀምራል። እንደ እድላቸው ግን በጣም ጸበኛ ሻርክ ሲሆን እነሱን ለመርዳት ፈቃደኛ ይሆናል። ሻርኩ የ USSS ቡድን አባል ነው። ትንታኔው Ugly Secret Society ሲሆን በሁሉም ሰው ስለ ትክክለኛው ጸበኛ ባህሪያቸው ያልተረዷቸው ምስኪን እንስሳቶች ናቸው። እንስሳቶቹ ምንም አይነት ችግር ካጋጠማቸው አስቀያሚ ነኝ የሚለውን ምስጢራዊ ቃል በመናገር እርዳታ ማግኘት ይችላሉ። ሻርኩ በተጨማሪ በነፃና ምቾት ባለው ሰውነቱ ወደ ከተማ ይሸኛቸዋል። በቀጣዩ ጠዋት ቻዚ እንስሳቶቹ እንዳመለጡ በማወቁ ወደ እንስሳት ተቆጣጣሪ ለመደወል ይወስናል። ልጁ ግን ከዚህ በፊት ብዙ ጊዜ እንዳደረገው ራሱ እንዲያድናቸው ይጠይቀውና ቻዝ ይስማማል። በሌላ በኩል እንስሳቶቹ ከተማ ደርሰው ፕሪቲ ቦይ ግን ሰዎች ይንከባከቡኛል ብሎ ስላሰበ ጥሏቸው ይሄዳል። ነገር ግን ልክ ወደ አስፋልቱ እንደወጣ ሰዎች ከሱ መራቅ ይጀምራሉ። ቻዝ ማስታወቂያው አውጥቷል። ያመለጡት እንስሳቶች ተፈላጊ ሲሆኑ ፕሪቲ ቦይ ደግሞ ተላላፊ በሽታ እንዳለበት ተነግሯል። ፕሪቲ ቦይ ችግር ውስጥ እንዳለ ሲገነዘቡ ማዲ ልትረዳው ትመለሳለች። ሁሉም ሲሮጡ ቢሞክሩም ሰዎቹ ግን ሊይዟቸው ዙሪያቸውን ይከቧቸዋል። ማዲ ድንገት ስለ USS ትዝ ይላትና ሚስጥራዊ ቃሉን ትናገራለች። በዛው ሰዓትም ገዳይ በሆኑ ሸረሪቶች ወደ ትቦ ይወሰዳሉ። ከትቦ ለመውጣት የሚፈሰውን ውሃ ይጠቀሙና መሃል ከተማ ላይ ይደርሳሉ። ቻዝና ልጁ ግን ቦታው ላይ ሲመለከቷቸው እንስሳቶቹን ለመያዝ ይከተሏቸዋል። ፕሪቲ ቦይ ራሱን ትልቅ የሆነ screen ላይ ይመለከተዋል። በራሱ ቢኮራም ዜናው ላይ መርዛማ ከሆኑ እንስሳቶች በተጋባበት ቫይረስ መሞቱን ሲዘገብ በማየቱ ያዝናል። ከዚህ የባሰው ደግሞ በሌላ ቆንጆ እንስሳት ተተክተዋል። ይህም የፕሪቲ ቦይን ልብ ይሰብረውና ሰዎች ምን ያክል ጨካኞች እንደሆኑ ይረዳል። ማዲ ለሱ በማዘን ከቡድኖቹ ጋር ይዘው ትሄዳለች። አንድ መኪና ላይ በመውጣት ከአካባቢው ይርቃሉ። ቻዝ ተስፋ ቢቆርጥም ቻዚ ግን መኪናውን track ያደርገውና ፍለጋቸውን መቀጠል ይፈልጋል። እንስሳቶቹ አንድ ትምህርት ቤት ደርሰው ወደ ላብራቶሪ ይገባሉ። እዚህም ደግና ዶሪን የተባሉ መርዛማ እንቁራሪቶች ያገኛሉ። ተቆልፎባቸው ሲሆን ማዲን እንድትፈታቸው ይማጸኗታል። ማዲ ደግ በመሆኗ ያስወጣቻቸው ወዲያው ነበር። ለደግነቷ ውለታ ደግ ወደ ተራራው ጉዞ የሚያደርግ የትምህርት ቤት ባስ እንዳለ ይነግራቸዋል። አንዲት ተማሪን መከተል አለባቸው። በመጀመሪያ ባስ ቢሳሳቱም ከቆይታዎች በኋላ ግን ትክክለኛውን ባስ ያገኛሉ። ባሱ ከከተማው እንደወጣ አየሩ መቀየር ይጀምርና ንጹህ አየር መተንፈስ ይጀምራሉ። እንስሳቶቹ ጉጉታቸው እጥፉን ነበር። ማዲ ቤተሰቦቿን ለማየት ብትጓጓም ናይጅል ግን ያልሆኑ ሀሳቦችን ማሰብ ይጀምራል። ይህም ቤተሰቦቻቸውም እንደ ሁሉም ሰው እንዳይጥሏቸው መስጋት ነው። ከዚህ በፊትም የቤተሰብን ስሜት አያውቁትም። ማዲ የቤተሰብ ትርጉሙን ስትነግራቸው ምንም ቢፈጠር ምንም ከሚወዷቸው ሰዎች ጋር መሆን እንደሆነ ታስረዳቸዋለች። እንስሳቶቹ በመሃላቸው የቤተሰባዊነት ትርጉም እንዳለ ይሰማቸውና ይተቃቀፋሉ። ይሄ ደስ የሚል ቆይታ ግን ቻዚ ከጀርባቸው ሆኖ ሲያሳድዳቸው ይቋረጣል። ባሱንም እንዲያቆም ምልክት ቢሰጠውም ቻዚ አባቱ ደፋር ስለሆነ ባሱ ላይ ዘሎ እንዲወጣ ይጠይቀዋል። እንስሳቶቹ ወደ ባሱ ሲገቡ ህፃናቶቹ መጮህ ይጀምራሉ። ቻዚ ተማሪዎቹ እንዲረጋጉ ያደርጋቸውና ማደንዘዣውን ፕሪቲ ቦይ ላይ ይወጋዋል። እንስሳቶቹ እንደተገደለ በመናገር ከባሱ ይወረወራል። በቀጣይ ህፃናቶቹ እንስሳቶቹን በማፈላለግ እንዲያግዙ ይጠይቃቸዋል። እንደ ዕድላቸው አንዲት ህፃን በሰላም እንዲያመልጡ ታግዛቸዋለች። በተጨማሪም የማዲን ውበት በማሞገስ ለማዲ መልካም ምኞቷን ትመኝላታለች። ከባሱ እንደወጡ ፕሪቲ ቦይ ላይ ይወድቃሉ። ማዲ ጉዟቸውን እንዲያፋጥኑ ለፕሪቲ ቦይ ብትነግረውም ፍቃደኛ አልነበረም። ቤተሰቦቻቸውን ያገኛሉ ብሎ ስላላሰበ በሁሉም ነገር ተስፋ ቆርጧል። ማዲ ፕሪቲ ቦይ ጸባዩ ለምን እንደተቀየረ ታስባለች። ነገር ግን ህይወት ለሱም ከባድ ነበር። ዓለም 24 ሰዓት ሙሉ ቢከታተለውም ማንም ግን ስለሱ ስሜት የሚጨነቅ አልነበረም። ማዲ ሁሉም ነገር እንደሚቀየር ልታሳምናቸው ብትሞክርም ንግግራቸው በቻዚ ይቋረጥና እንስሳቶቹን ይይዛቸዋል። ፕሪቲ ቦይ አሁን ብቸኛ በመሆኑ እነሱን ማትረፍ አለበት። የዩኤስኤስን ሚስጥራዊ ቃል ይናገርና የተወሰኑ እንስሳቶች ከያሉበት ይወጣሉ። ቻዚ በዚህ በመደናገጡ ወደ መጣበት ለመመለስ ይሞክራል። ቻዚ ግን በድጋሚ እንደሞከረና እስከ ዛሬ ያሳካቸውን ከባባድ ተልእኮዎች እንዲደግሙ ያስታውሰዋል። ቻድ ግን ምንም አይነት ተልእኮ እስከ ዛሬ እንዳላሳካ እውነቱን ይነግረዋል። ድሮ ሁሌ የሚደበደብ ትንሽዬ ልጅ ሲሆን አንድ ቀን ቲቪ ላይ የዱር እንስሳቶች ፕሮግራም ይመለከትና እንደሱ ለመሆን ይወስናል። አዲሱ ማንነት ውስጥ ለመግባት ድምፁንና አለባበሱን ራሱ ቀይሯል። ለልጁ መዋሸቱ ስለቆጨው ግን ለማካካስ ሞትም ቢሆን አሁን ያሉበትን ተልዕኮ ለመወጣት ይወስናል። ቻዚ እየፈራ በመምጣቱ ወደ ቤት እንዲመለሱ አባቱን ይጠይቀዋል። ቻዝ ግን አንዴ ወስኗል። ቅርብ ወዳለ መጠጥ ቤት በመሄድ እንስሳቶቹን በመያዝ እንዲያግዙት ይጠይቃቸዋል። እነሱም ሞተራቸው ላይ በመውጣት ከቻዝ ጋር ይጓዛሉ። በሌላ በኩል እንስሳቶቹ ከ secret society ዎቹ ጋር መጓዛቸውን ይቀጥላሉ። ራሳቸውን በመደበቅ እንዳይያዙ ያደርጋሉ። ቀኑ ይመሽና እንስሳቶቹ ጃኪ ያስለመደቻቸውን ተረት ተረት መናፈቅ ይጀምራሉ። ቢያንስ ግን የማዲን ዘፈን ማዳመጥ ይችላሉ። ፕሪቲ ቦይ ድምጿ እንደሚያምር በመናገር እናቱ በአደጋ ሕይወቷ እንዳለፈ ይናገራል። ቻዝ ግን በጣም ይወደው ነበር። ማዲ ከእንቁላሉ እንደወጣች መጀመሪያ ያየችው ቻዝን ነበር። የሚወዳት ይመስላት ነበር። ለሱ ግን እንደ ሌሎቹ ፕሮግራም ማድመቂያ ነበር የሚመለከታት። ነገር ግን የአስቸጋሪ ህይወት አሁን አልፏል። አሁን ማንም ሳይጠላቸው የሚኖሩበት ቦታ አግኝተዋል። ወደ ተራራው በመንገዳቸው ላይ ፕሪቲ ቦይ የሱ ዝርያ የነበራቸው ቤተሰቦች ያገኝና ወደ እነሱ ያመራል።
እንስሳቶቹ ግን በስነ ስርዓት ስላልተሰናበታቸው ማዲን በጣም ያሳዝናታል። ቢሆንም ግን ወደ ተራራው ጉዟቸው ይቀጥላል። እዛ እንደደረሱ እንስሳቶቹ የእነሱን መሰል ያገኙና አቀባበል ሊያደርጉላቸው ይወጣሉ። ፍሬንክ በደስታ ብዛት መደነስ ቢጀምርም እንስሳቶቹ በፍርሃት መደበቅ ይጀምራሉ። እንስሳቶቹ የተደበቁት ግን ወደ እነሱ እየመጣ ያለውን አደጋ በማየታቸው ነበር። ቻዝና የሞተር ሳይክሎቹ ቡድኖች ሲሆኑ እንስሳቶቹን ይዟቸውና ይሄዳሉ። ወደ መዳረሻቸው ከዚህ ሁሉ ልፋት በኋላ ቢደርሱም ያ ሁሉ ልፋት ከንቱ ይሆንባቸዋል። ቻዚ የማዲ አይኖች ላይ ሐዘንና የዋህነት ይመለከታል። ማዲን ከመኪናው ቢያስመልጣትም ጓደኞቿንም ትፈልጋለች። ወደ ኋላ ዞራ የተራራዎቹን እንስሳቶች እርዳታ ብትጠይቅም ከባድ risk ስለነበረው የተቀላቀላት አልነበረም። ይህንን ሁሉ ተጉዛ ቤተሰቦቼ ያለችው ለዚህ በመሆኑ ታዝናለች። ቲቦይ ከየት መጣ ሳይባል ይወጣና እንስሳቶቹን ለራስ ወዳጅነታቸው ይሰድባቸዋል። ወደዚህ የተሰማው ቤተሰቦቹ እንደ ቤተሰብ ስላልተሰማው ነበር። የፕሪቲቦይ ቤተሰቦች ማዲና ጓደኞቹ መሆኑን ይገባዋል። እነሱን ለማዳን አሁን ምንም ነገር ለማድረግ ዝግጁ ነው። በቀጣዩ ጠዋት አንድ መኪና ይሰርቅና ቻዚን ይከተለዋል። መሰላሉን ጓደኞቹን ለመጫን ሊጠቀምበት ያቅዳል። ቻዝ ግን በተደጋጋሚ በመተኮሱ እንስሳቶቹ እንዲበታተኑ ያስገድዳቸዋል። ሞተር ላይ ወጥተው መንገዳቸውን ቢቀጥሉም ቻዝ ማፈናፈኛ ያሳጣቸዋል። አደገኛ የሚባለውን መሳሪያ ያወጣና እንስሳቶቹ ላይ መተኮስ ይጀምራል። ቻዚ አባቱን ለማስቆም ቢሞክርም ሊሰማው አልቻለም። ድንገት ግን የተራራው እንስሳቶች ሊያድኗቸው መምጣት ይጀምራሉ። አንዳንዶቹ መንገድ ለመዝጋት ድንጋይ ቢወረውሩም እቅዳቸው በተቃራኒ የእንስሳቶቹን መኪና ያጠቃል። ቻዚም እዛው መኪና ላይ ሲሆን ቻዝ ልጁን ለማዳን ወደ ቀልቡ ይመለሳል። መኪናው በመጨረሻ ሰዓት ቢቆምም የሚንከባለለው ድንጋይ የመሰላሉ ጫፍ ላይ እንዲንጠለጠሉ ያደርጋቸዋል። እንስሳቶቹ ቻዚን ለማዳን ቢሞክሩም መሰላሉ ያለማቆም መንሸራተቱን ይቀጥላል። ማዲ ለቻዝ አውሬ እንዳልሆነች ትነግረውና እጁን በጥርሷ ትይዘዋለች። የቀሩት እንስሳቶች ሕፃኑን ለመጎተት እንደ ገመድነት ይጠቀሙባታል። ቻዝ በባህሪው በመጸጸት እንስሳቶቹን ለማመስገን ያቅፋቸዋል። እንስሳቶቹም ወደ ተራራው በመመለስ ቤተሰቦቻቸውን ያመሰግናሉ። በተጨማሪም የዩኤስኤስ ቡድን መሪ ጃኪ ሆና ያገኟታል። የምትወዳቸውን ጓደኞቿን በሕይወት ልታቆያቸው ችላለች። በመጨረሻ አንድ ላይ ሆነዋል። እስር ቤት ውስጥ ሳይሆን ግን በሚያምረው ተራራ ላይ ንጹህ አየር እየተነፈሱ ነው። አንዳንዴ ሽፋናችን ሊያስገምተን ይችላል። ነገር ግን አንድን ሰው ስለ ማንነቱ ከማወቃችን በፊት መፍረድ የለብንም። ከዚህ ታሪክ የተማርኩት ይህንን ነው። የእናንተን ደግሞ comment ላይ ጻፉ።